እንዴት ናችሁ? ዛሬ ፋይሎቻችንን እንዴት መክፈት እንችላለን የሚለውን ነው የምንማረው። ዮሴፍ ነኝ ከስኪል ማሰልጠኛ። ፋይሎቻችንን እንዴት መክፈት እንችላለን የሚለውን እናያለን። በቅድሚያ እንዴት folder ን መክፈት እንችላለን የሚለውን እናያለን። Folder ኦችን በሶስት መንገዶች መክፈት እንችላለን። እስቲ እኔ አንድ አዲስ folder እንፍጠር እና እዚህ ኮምፒውተራችን ላይ right click፣ new folder፣ አዲስ folder እዚህ ጋር እንፍጠር። በቅድሚያ ዮሴፍ፣ ስም ዮሴፍ እንበለውና እንደዚህ እንፍጠርና ይህን folder ኣችንን እንዴት መክፈት እንችላለን የሚለውን እናያለን። በሶስት መንገድ መክፈት እንችላለን። አንደኛው right click ከዛ open የሚለውን ስንነካ ከፍትልናል ማለት ነው። ሌላኛው ደግሞ double click በማድረግ በ left በግራ ጣታችን double click፣ ሁለት ጊዜ click በማድረግ ስናደርግ መክፈት እንችላለን ማለት ነው። እዚህ ላይ አድርገን እንደገናም ቆይተን ማድረግ ሳይሆን ቶሎ ቶሎ ሁለት ጊዜ click በማድረግ መክፈት ስናደርግ ከፍታለን ማለት ነው። ሶስተኛው ደግሞ left click፣ አንድ ጊዜ click ካደረግን በኋላ ከ keyboard ኣችን ላይ enter የሚለውን እንጫናለን። ከ keyboard ኣችን ላይ enter የሚለውን ስንጫን መክፈት እንችላለን ማለት ነው። Folder ኣችንን በእንደዚህ በሶስት መንገዶች መክፈት እንችላለን። ሌላ Microsoft Word ን መክፈት ብንፈልግ እንዴት ነው መክፈት የምንችለው? አንደኛ እዚህ task bar ላይ ሊኖር ይችላል አይደል? Task bar ላይ ከሌለ እንዴት እንደሚቀመጥ አሳያችኋለሁ። አንደኛ task bar ላይ ካለ ከዚህ ላይ ከሆነ አንድ click ይከፍቷል። ያ በአንድ left click ብቻ መክፈት እንችላለን ማለት ነው። ሌላ ኬት መክፈት እንችላለን? ከኬት ላይ መክፈት እንችላለን። እዚህ search ላይ ሄደን መጻፍ እንችላለን የምንፈልገውን። ለምሳሌ እኔ አሁን የፈለግነው ምንድነው? Word። ሌሎች የምንፈልጋቸው የጠፉብን ፋይሎች ካሉ መክፈት እንችላለን። ያው ገና Word ብለን ስንጽፍ መጥቶልናል ማለት ነው። ከፈትን ማለት ነው። ሌላኛው ደግሞ መንገድ እዚህ ጋር start
Da, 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 da.